የሶሪያው አምባገነን በሽር አልአሳድ ከሐፊዝ አልአሳድ የተረከበውን ስልጣን ለማን እንደሚያስተላልፍ በማሰብ ላይ ሳለ በአቡ መሐመድ አልጎላኒ የሚመሩት አማጽያን ድንገት ደማስቆ ላይ ከተፍ በማለታቸው የተነሳ የሚወደውን ዙፋን ጥሎ ፈርጥጧል። ይህንንም ዜና የሰማው አብይ አህመድ አሊ ነግበኔ በሚል አስተሳሰብ የፈራ ይመስላል። ለዚያም መሆኑ እርግጥ ነው እነ ኢቲቪና ፋና በማለዳ የለጠፉትን የመፈርጠጥ ዜና ከገጻቸው ላይ እንዲያጠፉት ያደረገው። እናም የዓለም ሚዲያዎች የአልበሽርን ሽንፈትና ሽሽት በሰፊው ሲዘግቡት ከጫጩት ፊት ፈንግል አይወራም የሚል መመሪያ የተሰጣቸው የብልጽግና ሚዲያዎች ግን ጸጥ ብለው ውለዋል። እናስ ይህ ጉዳይ ከፍርሃት ውጭ ምን አይነት ትርጓሜ ሊሰጠው ይችላል? በእርግጥም የአልአሳድ ሽንፈትና ሽሽት በአምባገነኖች ዓይን ሲታይ ባያስፈራ ነው የሚገርመው። የሶሪያ አማጽያን ታላቋን የሶሪያ ከተማን ተቆጣጥረው ወደ ደማስቆ እየመጡ ነው የሚል ዜና የሰማው ሕዝብ በአመፅ መልክ ወደ አደባባይ ወጥቶ የአሳድ መንግስት ያሳነጻቸውን ሐውልቶች ሲንድ፣ የለጠፋቸውን ፎቶዎችና ባነሮች ሲቀድ ማየት እንደ አብይ ላሉ አምባገነኖች ፍርሃት የሚፈጥር ነው። እንዲህ ያለውን አስፈሪ ዜና በሚዲያ ሊያስተላልፉት ይቅርና እነሱም ለመመልከት የማይፈልጉን ነው። የሆነ ሆኖ ግን ከአሳድ ውድቀት አብይ ይማራል ተብሎ ባይታሰብም ፋኖ ግን ከሶሪያ አማጽያን ብዙ ትምህርት ሊወስድ ይገባል። ልዩነትን ወደ ጎን በማድረግ የሚፈጠር አንድነት፣ ድምፅን አጥፍቶ ብዙ መዘጋጀትና ወቅትን የጠበቀ ጥቃት ወደ ድል እንደሚያሸጋግር ከሶሪያ አማጽያን ስኬት መረዳት ይቻላል። ከዚህ ጋር በተያያዘም በአርበኛ ባየቀናው የሚመራው ፋኖና በአርበኛ ሀብቴ ወልደ የሚመራው የጎንደር አማራ ፋኖ ወደ አንድነት መምጣታቸው ይበል ያሰኛል። ይህንንም ጅምር አደረጃጀት በማሳደግ እንደ ጎንደር አንድ አደረጃጀት ማድረግና በአማራዊ አደረጃጀት ማሳረግ ይገባል። እናም ፋኖ አንድነቱን መስርቶና ተዘጋጅቶ መጠበቅ እስከቻለ ድረስ እንደ አሳድ ሁሉ አብይን የሚያስወግድ ምቹ አጋጣሚ መከሰቱ አይቀርም። እንደ ደማስቆ ሕዝብ አንገቱን ታንቆ የተያዘው የአዲስ አበባ ሕዝብም የፋኖ ኃይሎች ደብረ ብርሃንን ተቆጣጠሩ የሚል ዜና በሰማ ቅጽበት ወደ ቤተ መንግስት አምርቶ የአብይን ፒኮክ የሚጋልብበት ቀን ሩቅ አይሆንም። አብይ ፈርቷል ያስባለን ሌላኛው ምክንያት ደግሞ የአሳድ መንግስት መፈርጠጡ በተነገረበት በዕለተ እሑድ የኦነግ ሸኔን ታጣቂ ወደ አዲስ አበባ አስገብቶ ወደ ሰማይ ሲተኩስና ደም ሲያፈስ መታየቱ ነው። ምክንያቱም አዲስ አበባ ላይ የክላሽ ሩምታ ቀርቶ ምንም አይነት ኮሽታ እንዲሰማ የማይፈልገው አብይ አህመድ አሊ በዕለተ እሑድ በኦነግ ሸኔ ተኩስ አዲስ አበባን ማደንቆር የፈለገው እኔን ያስወገድክለት ዙፋኑን የሚረከበውን ኃይል ተመልከት የሚል መልእክት ለአዲስ አበባዎች ማስተላለፍ ስለፈለገ ነው። ታጣቂ ኃይሉ ወደ ሰማይ ከመተኮስ ባለፈ መገናኛ አካባቢ አንድ ሴት እንድትገደልና ሁለት ሰው እንዲቆስል ያደረገው ከዚህ አረመኔ ኃይል ይልቅ እኔ እሻልሃለሁ የሚል መልእክት ማስተላለፍ ስለፈለገ ነው። ከዚህ ባለፈም አማጺ ኃይሉ ወደ ዋና ከተማቸው እየተቃረበ መሆኑን በሰሙ ቅጽበት ወደ አደባባይ ወጥተው ሲያምፁ እንደታዩት የደማስቆ ሰዎች እኔ ላይ አምጻለሁ ብትል እበላሃለሁ የሚል ዛቻውንና ፍርሃቱን ወደ ህዝብ ማስተላለፍ ስለፈለገ ነው እንጂማ አሁን ላይ የኦሮሞ ነጻነት ሰራዊት የሚል ስያሜ የተሰጠውና ሸኔ እየተባለ ሲወገዝ የነበረው የጃልሰኝ ቡድን የአማራ ንጹሐንን ከመግደልና የእገታ ገንዘብ ከመቀበል ባለፈ አገዛዙን ለመታገል የሞከረበት ቀን እንደሌለ እየታወቀ እንደ ሶሪያ አማጺ አሸንፎ የገባ ይመስል የዲፕሎማቶች መቀመጫ የሆነችውን ከተማ የታጣቂዎች መፈንጫ አያደርጋትም ነበር። ሆኖም ግን መከላከያን ተጠቅሞ ንጹሐንን ከመግደልና ከማገት ይልቅ ይህን አማጺ የሚመስል ታጣቂ ኃይል አደራጅቶ የፈለገውን አይነት ጥቃት ሲፈጽም እንደነበር ሁሉ በዕለተ እሑድም ይህንኑ ኢመደበኛ ኃይሉን በመጠቀም አዲስ አበባን ሲያሸብራት ውሏል። የአንድ ንጹሕ ሰው ሕይወትም ቀጥፏል። ይህ ታዲያ የመጀመሪያ ልምምድ እንጂ የመጨረሻ ነውረኛ ድርጊት ሊሆን አይችልም። ምክንያቱም በውድቀት ጎዳና ላይ ሲንደረደር የሚታየው አብይ አህመድ ከፍርሃትና ከስጋት ባለፈ የውድቀት መንፈስ ወደ አዲስ አበባ እየተቃረበ መምጣቱን የተረዳለት የእርስ በርስ እልቂት ሳይለኩስና ሕዝብን ሳያጫርስ እንደ አሳድ በአውሮፕላን ሹልክ ብሎ የሚሄድ ሰው አይደለም። ዛሬ ወደ ሰማይ ሲያስተኩሰው የታየውን ታጣቂ የአዲስ አበባ ሕዝብ ደረት ላይ ሳያስተኩሰው ሀገር ለመውጣትም ሆነ ከመቃብሩ ለመግባት አይደፍርም። በዚህ ዘመን ይደረጋል ተብሎ በማይታሰብ ዘመቻ ውስጥ ገብቶ ከየመንገዱ ያፈሳቸውንና በግዳጅ ወደ ማሰልጠኛ ጣቢያ ያስገባቸውን ወጣቶች አዝምቶ ካስበላ በኋላ የእርስ በርስ እልቂት ቀስቅሶ እንደ ሁቱና ቱትሲ ሳያባላ እንደ መንግስቱ ኃይለማርያምም ሆነ እንደ አልአሳድ አያያዙን አይተህ ጭብጦውን ቀማው በሚል አስተሳሰብ የሚያመልጥ ወይንም የሚፈረጥጥ አይሆንም። መሸነፉ አይቀሬ ቢሆንም የኦሮሞ ሕዝብ ፊት ካልነፈገውና ምዕራቡ ዓለም ካላስገደደው በቀር በራሱ አንደበት 1000 ዓመት ብትዋጉ አታሸንፉኝም እንዳለው ድል ባያስገኝለት እንኳ የመጨረሻውን ጥይት ሳይተኩሳትና ያለውን እድል ሁሉ አሟጦ ሳይጠቀምበት እጅ የሚሰጥ ሰው አይደለም። እናም የአዲስ አበባ ሕዝብ ኦነግ ሸኔ የተደራጀውም ሆነ የሚመራው በአብይ አህመድና በሽመልስ አብዲሳ መሆኑን ጠንቅቆ ቢረዳም ዛሬ በገገማው እርቅ ፈጸምን ብለው ሙሉ ከተማውን በተኩስ የናጡት አረመኔ መሪዎች ነገ ተጣላም ብለው አዲስ አበባን እንደ ወለጋና ደራ እንደሚያደርጓት መረዳት አለበት። ስሙን ከኦህዴድ ወደ ብልጽግና የቀየረው ኃይል መንግስትነት የሰጠውን ጉልበት ተጠቅሞ ፋኖን ሙሉ በሙሉ መደምሰስና አማራውን ማስጎንበስ ብሎም ለእሱ አስተሳሰብ ተገዢ የሆነች ኢትዮጵያን መቀለስ እንደማይችል ያረጋገጠለት ወደ ኦነግ ሸኔነትና ወደ አማጺነት ተቀይሮ ብሎም የእርስ በርስ እልቂት ቀምሮ ኢትዮጵያ out of ኦሮሚያ እያለ እንደሚመጣ ማወቅ ይገባል። ከኦህዴድ ወደ ብልጽግና ስሙን የቀየረው ኃይል በመጨረሻ የእድገት ደረጃው ሸኔ ሆኖ እንደሚመጣ መረዳት ያስፈልጋል። በተረፈ ከዓለም አቀፍ ጉዳዮች ጋር መጪው ጊዜ ሲታሰብ የአብይ አህመድን የጨለማ ዘመን የጫነ ቀን እየመጣ መሆኑን መገመት አይከብድም። ለምሳሌ ያህል የትራምፕን ወደ ስልጣን መምጣት በራሱ ከየትኛውም ዓለም በላቀ መልኩ በሚሊዮን የሚቆጠር ነፍስ ቢበላም በዩክሬንና በራሻ፣ በኢራንና በእስራኤል ጦርነት የተጋረደውን የኢትዮጵያ ጦርነት ለዓለሙ በሚታይ መልኩ ከጨለማ ወደ ብርሃን እንደሚያመጣው ጥርጥር የለውም። የሶሪያ ጦርነት በአማጽያኑ አሸናፊነት መረጋገጡ፣ ሱዳን ላይ በአረብ ኤሚሬትስ የሚደገፈው የሄሜቲ ታጣቂ የተሸነፈ መሆኑ፣ በዕለተ እሁድ በፈረንሳይ ኖትራዳም መቅደስ መክፈቻ ላይ የተገኙትና ከማክሮን ጋር የዩክሬኑን ፕሬዝዳንት ዘለንስኪን አግኝተው ያነጋገሩት የአሜሪካው ፕሬዝዳንት ኬቭን እና ሞስኮን ማሸማገል መጀመራቸው፣ በሌሎች ሀገራት ጦርነት ተጋርዶ የከረመውንና በኢትዮጵያ የተከሰተውን መንግስት መር ጭፍጨፋ በይፋ ወደ አደባባይ የሚያመጣ ነው። ከዚህ ባለፈ ደግሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአብይ አህመድን ማንነት አብጠርጥረው የሚያውቁ ሰው መሆናቸው ትልቅ እድል ነው። እሳቸው ስልጣን ላይ ባሉበት ዘመን የራሱን ሀገር ዜጋ ሲጨፈጭፍ የነበረው ጠቅላይ ሚኒስትር ከስልጣን ወርደውና በድጋሜ ተመርጠው ወደ ስልጣን ሲመጡ አብይ አህመድ ብሪክስን ተቀላቅሎ ዶላርን ስለሚገዳደር currency ማውራት ከመጀመሩ ውጭ የራሱን ሀገር ዜጋ በድሮን እየገደለ በጅምላ መቅበሩን አጠናክሮ መቀጠሉ የትራምፕ ሰለባ እንደሚያደርገው የታወቀ ነው። በቅርቡ እንኳን ዶናልድ ትራምፕ በፌስቡክ ገጻቸው ያስተላለፉት የጽሑፍ መልእክት ብንመለከት ሲቀላምድ የከረመውን መሪ እንጥል የሚወርድ መሆኑን ያመለክታል። የሆነ ሆኖ እንደሱ የሰላም ኖቤል ሽልማት ወስደው ቅልጥ ያለ ሀገራዊ ጦርነት በመለኮስና የእርስ በርስ እልቂት በመለኮስ 6 ዓመት ሙሉ በማሳለፍ ፈንታ በዩክሬንና በራሽያ መካከል ሰላም ፈጥረው ብሎም መካከለኛ ምስራቅን አረጋግተው የሰላም ኖቤል መውሰድ የሚፈልጉ መሪ ዳግም ተመርጠው ወደ ስልጣን መምጣታቸው በኃይለኛው የስጋት መንፈስ የፈጠረበት ጠቅላይ ሚኒስትር ሁሉንም አቅሙን አሟጦ ፋኖን በመደምሰስ በአማራ ክልል የለኮሰውን ዘመቻ በድል ለመጨረስ እየተራወጠ ነው። አማራውን በቀን ብቻ ሳይሆን በጨለማም ጭምር በድሮን እየደበደበ ነው። በቅድሚያ የጎጃም አማራ ፋኖን በመደምሰስ ወደ ጎንደር፣ ወሎና ሸዋ መገስገስ የሚል የዘመቻ እቅድ ነድፎ ጎጃምን በከባድ መሳሪያ እያወደመ ነው። ይህንንም እቅዱን የተረዳው የጎጃም አማራ ፋኖ ጠላት ወዳለህበት መምጣት ከፈለገ አንተ ወዳለበት ሂድበት፣ ወደ ጫካ መግባት ካሰኘው ወደ ከተማው ግባበት የሚል መመሪያ ተቀብሎ ባልታሰበ አቅጣጫ ብቅ ብቅ እያለ ነው። ለዚህም ዘመቻ ስኬታማነት ከዛሬ ጀምሮ ተግባራዊ የሚሆን የእንቅስቃሴ ገደብና የስራ ማቆም አድማ ጠርቷል። በቂ ዝግጅት ካደረገ በኋላም የበረራ እገዳ ሊያደርግ እንደሚችል አሳውቋል። ስለዚህ ይህን የአብይ አህመድን ጎጃም በመቅበር ወደ ሌሎች ዞኖች የመንደርደር እቅድ መላው የጎጃም አማራ ተረድቶ ለልጆቹ ትዕዛዝ ተፈጻሚነት የድርሻውን ማበርከት አለበት። ከፍ ሲል አማራውን ከምድረገጽ የማጥፋት፣ ዝቅ ሲል ዘላለማዊ የባርነት ቀንበር ውስጥ የማስገባት ህልም አንግቦ የሚንቀሳቀሰው ስርዓት እኩይ ዓላማ የሚያከሽፍ ድጋፍና ተሳትፎ ማድረግ ያስፈልጋል። በሌሎች የአማራ ግዛቶች ያሉ ፋኖዎችም በከባድ መሳሪያና በድሮን የሚወድሙበትን ወረፋ በመጠባበቅ ፈንታ የጎጃም አማራ ፋኖን በቅድሚያ ለማጥፋት ባቀደው አገዛዝ ላይ ቻን መምዘዝና ተስፋውን ማደንገዝ ግድ ይላል። በመላው ዓለም የሚኖረው ዲያስፖራም የአብይ ድሮን የሚፈጽመው ጭፍጨፋ መጠናከሩን ተረድቶ ባለፈው የጀመረውን የአደባባይ ተቃውሞ አጠናክሮ መቀጠል ይኖርበታል በማለት የዛሬውን ትንታኔያችንን ስንቋጭ የጠለስቲዮ member ና subscriber እንድትሆኑ ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች እንድታጋሩ በመጠየቅ ነው። አመሰግናለሁ።